በአንድ ወቅት አንድ ቸርና አንድ ንፉግ ሰው በጉዞ ላይ አብረው ለመሄድ ይስማሙና ጉዞ ይወጣሉ። ብዙ ከተጓዙም በኋላ የሚደርሱበት መንደር ለመድረስ ትንሽ ሲቀራቸው እዚያ አካባቢ እንረፍና ነገ ጉዟችንን እንጀምራለን ይላል። በአቅራቢያቸውም ትልቅ ዛፍን ይመለከታሉ። ያ ዛፍ በጣም ትልቅና ምንም ፍሬ የሌለው ነበር። እዛ ቦታ ላይ እንረፍ ይለዋል። ንፉጉም ሰው በቸሩ ሰው ሐሳብ ይስማማና እዛ ቦታ ላይ ያርፋሉ። ቸሩም ሰው እሱ የያዘውን ቀለብ ያወጣና ያቀርበዋል። ለአሁን እኔ የያዝኩትን ቀለብ አብረን እንብላ፣ ሌሊት ላይም ጉዞ ከመጀመራችን በፊት ያንተን እናወጣውና እንበላለን ይለዋል። በሐሳቡም ይስማማና ሁለቱም ይበላሉ። ሌሊቱም በደረሰ ጊዜ ያ ንፉጉ ሰው ተደብቆ ምግቡን ብቻውን ሊበላ ይፈልጋል። ከዚህ በኋላ የሚቀረን መንገድ ብዙ ሊሆን ይችላል። ስለዚህ እሱ ሳይመጣ ብቻዬን መብላት አለብኝ ይልና ምግቡን አውጥቶ ብቻውን ይበላል። ነገር ግን ያ ቸር ሰው ይህንን ባወቀ ጊዜ በጣም ይናደዳል። ከእንዳንተ አይነቱ ሰው ጋር መሄድ አልፈልግም፣ መለያየት አለብን ብሎ ብቻውን መሄድ ይጀምራል። ነገር ግን ማታ ስለነበር አንድ ትልቅና የሚያምር ቋጥኝን ያገኝና ወደሱ ላይ ይወጣል። ተቀምጦም ዞር ዞር እያለ እየተመለከተም ሳለ በድንገት በዛ ክፍል ላይ ብዙ እንስሳቶች ይገባሉ። አንበሳ፣ ነብር፣ ቀበሮ፣ ጅብ የመሳሰሉ እንስሳቶች ወደዛ ይገባሉ። ሁሉም ገብተው ቦታቸውን ከያዙ በኋላ አንበሳው መሃል ላይ ሆኖ እንዲህ አለ። ሁልጊዜም እንደምናደርገው ሁላችንም በተመደብንበት ቦታ ላይ ያጋጠመን ችግርና ያስገረመንን ያየነው ነገር ካለ መናገር አለብን ይላል። ነብርም እንዲህ ይላል፣ አለቃዬ ሆይ በመደብከኝ ቦታ ላይ ሁልጊዜ የምትወጣ አንድ ትንሽዬ አይጥ አለች። ፀሐይ ሲወጣ ጠብቃ 100 ወርቆችን ታወጣና ፀሐይ ላይ ታደርጋቸዋለች። ፀሐዩም ሲገባ ጠብቃ ታስገባቸዋለች። ለምን እንደዚህ እንደምታደርግ አይገባኝም አለ። ነብሩም ከጨረሰ በኋላ አቦሸማኔ ቀጥሎ እንዲህ አለ፣ አለቃዬ ሆይ እንደምናውቀው የዚህ መንደር ንጉስ በጣም ጥሩና ሰዎች ሁሉ የሚወዱት ነው። ነገር ግን አንድም ሰው የታመመችበትን ብቸኛ ሴት ልጁን ሊያክማት የቻለ ሰው የለም። ልጅቷ የምትድንበት መድኃኒት የት እንዳለ አያውቁም። ያ መድኃኒት የሚገኘው ዶሮና እንቁላልን የሚሸጥ አንድ ምስኪን ገበሬ ጋር ነው። የዶሮዋም color እንዲህ እንዲህ ነው እያለ አቦሸማኔው ይናገራል። አቦሸማኔውም ከጨረሰ በኋላ ጅብ ቀጥሎ እንዲህ ይላል፣ አለቃዬ ሆይ እኔ በተመደብኩት ቦታ ላይ አንድ ትልቅዬ ዛፍ አለ። ያ ዛፍ ለብዙ ዓመታት ሳያፈራ ቆይቷል። ምክንያቱም ከስሩ የተደበቀ ትልቅ ሳጥን አለ። ያ ሳጥን ካልወጣ በቀር ያ ዛፍ አያፈራም ይላል። ቀበሮውም ቀጥሎ እንዲህ አለ፣ አለቃዬ ሆይ እኔ በተመደብኩት ቦታ ላይ ያሉ ቀበሮች ሁሉ እየተበደሉ ነው። አንድም ዶሮ ከሰው ልጅ ማግኘት አልቻሉም። አጥር ሰርተውብናል። አሁን በጣም ስለተቸገሩ ቅጠላ ቅጠሎችን እየበሉ ነው ይላል። ተኩላም ቀጥሎ እንዲህ ይላል፣ አለቃዬ እኔ በተመደብኩት ቦታ ላይ ያሉ ተኩላዎች ሁሉ እንደዛው በጣም ተቸግረዋል። ሰዎች እየመጡ እያደኑን ነው። ብዙ ወዳጆቻችንና ቤተሰቦቻችን እያለቁ ነው። ይህን ነገር መፍትሄ ማበጀት አለብን። ወይ አንድ ላይ ተሰባስበን ሰዎችን ማጥፋት አለብን። ብቻ የሆነ መፍትሄ ይበጅ እያለ ያወራል። ይህንን ነገር ሁሉ ሲያወሩ ያ ቸር ሰው ከላይ ሆኖ እየተመለከታቸውና እየሰማቸው ነበር። እንስሳቶቹ እንዳይሰሙትና እንዳያዩት ድምፁን አጥፍቶ እዛው ቁጭ አለ። ንጋቱም እስኪነጋ እዛው ጠበቀ። ንጋቱም በነጋ ጊዜ ከዛ ቦታ ላይ ሁሉም እንስሳ መውጣት ጀመረ። መጀመሪያ አንበሳው ወጣ። ከዛም ሁሉም ተከትሎት ወጣና ሁሉም ወደየቦታቸው ተበታትነው ሄዱ። ሁሉም እንደወጣ ካረጋገጠም በኋላ ያ ቸር ሰው አይጡ ወዳለበት ቦታ ላይ ሄደ። በተባለው መሰረት ፀሐይ ሲወጣ አይጡ ወርቆቹን አውጥቶ እየደረደራቸው ነበር። ወዲያውኑ ያ ቸር ሰው ድንጋይ አውጥቶ አይጡ ላይ ወረወረበት። አይጡም ወዲያውኑ ከዛ ቦታ ላይ ሮጦ ሸሸ። ከዛም ሰውየው አይጡ የደረደረውን ወርቆች ይዞ ወደ ተባለው ገበሬ ጋር መሄድ ጀመረ። ገበሬውም ጋር ሲደርስ ዶሮዋን ተመለከታት። አቦ ሸማኔ ስለሷ ያወራ የነበረውን ዶሮ ተመለከታት። ያንን ምስኪን ገበሬ ያገኘውን ዶሮዋን የሚሸጥለት ከሆነ ከአይጧ የሰበሰበውን ወርቅ ሁሉ እንደሚሰጠው ነገረው። ገበሬው ምንም አላመነታም ነበር። ምክንያቱም ድሃ ስለሆነ እንደዚህ አይነት ንብረት አግኝቶ አያውቅም። ወዲያውኑ ተስማማና ያቺን ዶሮ አውጥቶ ለዛ ሰውዬ ሰጠው። ሰውየውም በደስታ ይዞት መሄድ ጀመረ። ቸሩ ሰው በጣም ደስተኛ ሆኖ ነበር። አንድ ዛፍ ጥላ ስርም ቁጭ ብሎ ዶሮዋ እንቁላል እስክጥል ድረስ መጠበቅ ጀመረ። ከትንሽ ቆይታ በኋላም ዶሮዋ አንድ እንቁላልን ጣለችለትና እንቁላሉን ይዞ ወደ ቤተ መንግስቱ ንጉሱ ጋር ያመራል። ንጉሱ ጋርም ደርሶ ንጉስ ሆይ በጣም የሚያስጨንቅህንና የሚያስፈልግህን ነገር ነው ይዤልህ የመጣሁት አለው። ንጉሱም ምንድነው ተናገር አለው።
ያ ቸሩ ሰውም ብዙ ሰዎችና ሐኪሞች ልጅህን ሊያክማቸው ያቃቱትን ነገር ነው እኔ እሷን በማከም ሰበብ ለሆንህ ነው የመጣሁት አለው። ንጉሱም ጥሩ አውቀህ እያሾፍክና እየቀለድክ ከሆነ ግን እዚሁ እንድትገደል ነው ማደርገው አለው። ወጣቱም ስጋት አይግባህ፣ ችግር የለውም፣ ነገር ግን አንድ መስፈርት አለኝ። ባላችሁት መሰረት ልጃችሁን ትድሩልኛላችሁ። ከሱም ባሻገር አሁን ሳክማት ማንም እንዲያየኝ አልፈልግም አለ። ንጉሱም ለወታደሮቹ ያለውን ነገር አድርጉ፣ ልጄ ወዳለችበት ቦታ ይዛችሁት ሂዱ አለ። ከዛም ወጣቱ ወደ ልጅቷ ክፍል ሲገባ ያቺ ምስኪን ልጅ ተኝታ ነበር። ወጣቱም ከዶሮዋ ያገኘውን እንቁላል አወጣና ሰበረው። ንጹህ ጨርቅንም ፈልጎ እንቁላል ውስጥ እየነከረ ጭንቅላቷ ላይ ያደርገው ጀመር። ከትንሽ ቆይታ በኋላ የልጅቷ እግር መንቀሳቀስ ጀመረ። ነገር ግን ወጣቱ አላቆመም። አሁንም ለተወሰኑ ደቂቃዎች በዛ እንቁላል ያሻት ጀመር። ከትንሽ ቆይታ በኋላም አይኗን ከፈተች። አሁንም ደጋግሞ በያዘው ጨርቅ ልጅቷን ያሻት ጀመር። በዚህ ሰዓት ደግሞ ማውራት ጀመረች። ከትንሽ ቆይታ በኋላም ምንም እንዳላመመው ሰው ሆና መንቃት ቻለች። ወጣቱም ይህንን ሲመለከት በጣም ደስ አለው። ንጉሱም ልጁ ሙሉ ለሙሉ መዳኗን ሲያውቅና ሲመለከት በጣም ደስ አለው። ባለውም መሰረት ልጅቷን ከወጣቱ ጋር ዳራት። ወጣቱ ካሁን በኋላ እዚህ መኖር እንደሚችልም ነገረው። ትልቅ ድግስንም ደገሰላቸው። ከዛም ሁለቱም ተጋቡ። ከተወሰኑ ቀናት በኋላም ወጣቱ ንጉሱ ጋር ይመጣና እንዲህ ይለዋል። ጫካ ውስጥ አንድ ትልቅዬ ዛፍ አለ። ያ ዛፍ እስካሁን ድረስ አያፈራም። ከሱ ዛፍ ስር ደግሞ ትልቅ ሳጥን አለ። ያ ትልቅ ሳጥን በብዙ ወርቆችና ብሮች የተሞላ ነው። ብዙ ወታደሮችና ሰራተኞች ከኔ ጋር እንዲሄዱ ፈልጋለሁ አለው። ንጉሱም ወጣቱ ባለው መሰረት ብዙ ወታደሮችና ሰራተኞች ከሱ ጋር እንዲሄዱ አደረገ። ዛፉ ጋርም ደርሶ በደንብ እንዲቆፍሩ ካደረገ በኋላ ባለውም መሰረት ትልቅዬ የወርቅ ሳጥን ከዛ ላይ ማውጣት ቻሉ። ያ ቸር ሰውም የተወሰነውን ቀንሶ ከሱ ጋር ሲሰሩ ለነበሩ ሰዎች ብዙ ብዙ ወርቁን ያከፋፍላቸው ጀመር። ከሱ ጋር የነበሩት ሰራተኞች ሁሉ በወጣቱ ቸርነት በጣም ተደሰቱ። አሁንም ያ ቸር ሰው የተወሰነውን ቀንሶ በመንደሩ ላይ ላሉ ምስኪኖች ሁሉ ያከፋፍላቸው ጀመር። በዚህ መሃልም በዛ መንደር ላይ ያ ንፉጉን ጓደኛውን ያገኘዋል። ቸሩም ሰው ሰላምታን ካቀረበለት በኋላ የያዘውን ወርቅ እንዲቀበል ይጠይቀዋል። ያ ንፉግ ሰውም አይ አልቀበልህም፣ እኔ የምፈልገው እኔ እናንተ ከተለያየን በኋላ ያጋጠመህን ታሪክና ይሄ ሁሉ ወርቅን አግኝተህ ሰዎች ዘንድ ማከፋፈል እንዴት እንደቻልክ እንድትነግረኝ ነው አለው። ቸሩም ሰው ያጋጠመውን ነገር ሁሉ ይነግረው ጀመር። ከሱ ጋር ከተለያየ በኋላ እንስሳቶች ሲያወሩ ሰምቶ ያገኘውን ነገር ሁሉ ምንም ሳያስቀር ለዛ ንፉግ ሰው ነገረው። ንፉጉም ሰው እንስሳቶቹ ወደሚሰባሰቡበት ቦታ ይሄዳለሁ አለው። ቸሩም ሰው ይቅርብህ፣ የኔም አጋጣሚ ሆኖ ነው፣ በኋላ እዛው ልትሞት ትችላለህ ብሎ አስጠነቀቀው። ነገር ግን ያ ንፉግ ሰው የእሱን ንግግር ከምንም አልቆጠረውም ነበር። ወዲያውኑ ወደዛ ቦታ መሄድ ጀመረ። ከላይ ቆጥ ላይም ወጥቶ መጠባበቅ ጀመረ። ከትንሽ ቆይታ በኋላም እነዛ እንስሳቶች እንደገና ወደዛ ለመሰባሰብ ገቡ። ሁሉም ቦታ ቦታቸውን ይዘው ከተቀመጡ በኋላ አንበሳው ወደፊት ወጥቶ መጀመሪያ እንደተናገረውም እንዲህ አለ። ድጋሚ በዚህ ቦታ ላይ ተገናኝተናል። በተሰጣችሁ ቦታ ላይ ያጋጠማችሁ ነገር ካለ መናገር ትችላላችሁ አለ። ተኩላውም ቀጥሎ እንዲህ አለ። አለቃዬ ሆይ፣ ባለፈው በሚስጥር ያወራነውን ነገር የሰማን ሰው ሳይኖር አይቀርም። ምክንያቱም ያቺ አይጥ በዛ ቦታ ላይ የለችም፣ ንብረቷም ተሰርቆባታል። ያቺም ዶሮ ከዛ ምስኪን ገበሬ ተሽጣለች። ማን እንደሆነ አላውቅም። ከሱም ብሶ ከዛ ትልቅ ዛፍ ስር ያለው የወርቅ ድልብም ወጥቷል። ማን እንዳወጣው አላውቅም። የሆነ ተደብቆ የሚከታተለን ሰው አለ ይላል። አንበሳውም ይህንን ሲሰማ በጣም ይቆጣል። እንዴት ይሄ ሊሆን ይችላል? ሁላችንም በዚህ አካባቢ ላይ የተዘዋወርን ተደብቆ የሚመለከተን አካል ካለ ልናወጣው ይገባል ይላል። እየተዘዋወሩም ሲፈልጉ ያንን ንፉግ አካል ያገኙታል። አንተ ነህ ሚስጥራችንን ስትሰማ የነበረው እያሉ ያባሩት ጀመር። ምንም ያህል ባይገድሉትም እና ሮጦ ቢያመልጥም ትልቅ ጉዳት ደርሶበት ነበር። ባለው ነገር ያለ መብቃቃትና የንፉግነት መጨረሻ ይህ ነው። የዛሬው የማታ ታሪካችን ይህንን ይመስላል። Subscribe ማድረጋችሁን እንዳትረሱ፣ like እና share ም አድርጉ።